ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎች በየሰዓታቱ ልዩነት ሲወጡ ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በኢትዮጵያ የተገኘው ቅርስ በዩክሬኑ መሪ ቮልዲሚር ዜሌንስኪ ስም መሰየሙ በርካቶችን አነጋገረ። ዝርዝር መረጃ አለው፣ ታደምጣላችሁ። በምስራቁ የሀገራችን ክፍል በኩል ድንበር ጥሶ የገባው የአልሸባብ የሽብር ቡድንን የሶማሌ ክልል ልዩ ኃይል አይቀጡ ቅጣት በመቅጣት ድል ማድረጋቸው የተገለጸ ሲሆን የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ሰራዊቱን መጎብኘታቸው ተዘግቧል። ጉዳዩን በተመለከተ የምታደምጡት መረጃ ይኖራል። በአዲስ አበባ የኮንዶሚኒየም ቤቶችን በተመለከተ አዲስ መረጃ ተሰምቷል። ከኮንዶሚኒየም ቤቶች ጋር በተያያዘ ከከንቲባዋ የተገኘውን መረጃ የምታደምጡ ነው የሚሆነው። እንዲሁ በመዲናችን አዲስ አበባ ከፍተኛ ዝርፊያ የፈጸሙ አደገኛ ሰዎች በቁጥጥር ስር መዋላቸው ተሰምቷል። ዘራፊዎቹም እንዲሁም ከዘራፊዎቹ ላይ ንብረት ይገዛሉ የተባሉ ሰዎችም በቁጥጥር ስር መዋላቸው ነው ፖሊስ የገለጸው። ዝርዝር መረጃውን የምታደምጡ ይሆናል። እስከ ፍጻሜ ቆዩ። እነዚህ ያስተዋወቅኳችሁና ሌሎችም ዓለም አቀፍና ሀገርኛ ጉዳዮች ተጠናክረዋል። አብረን እንከታተለው። በቅድሚያም በኢትዮጵያ በአባይ ተፋሰስ አካባቢ የተገኘውና በአሁኑ ሰዓት በአዳማ የሚገኘው የኢትዮጵያ ቅርስ በዩክሬኑ መሪ ቮልዲሚር ዜሌንስኪ ስም መሰየሙ በርካቶችን አነጋገረ። በኢትዮጵያ ውስጥ የተገኘው የባህር አበባ ቅሪተ አካል በዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ስያሜ እንዲጠራ መደረጉንና ለስያሜው መነሻ የሆነውም የግኝቱ ባለቤት የሆኑት ፖላንዳዊው ተመራማሪ መሆናቸው ተዘግቧል። ፖላንዳዊው የተፈጥሮ ሳይንስ ተመራማሪ ፕሮፌሰር ማሪዩዝ በምዕራብ ኢትዮጵያ አባይ ተፋሰስ አካባቢ 150 ሚሊዮን ዓመት ይሆናቸዋል ያላቸውን ቅርሶችም ቅሪተ አካላትም ማግኘታቸውን ተከትሎ የዩክሬኑ ፕሬዝደንት ሀገራቸውን ለመከላከል በአሁኑ ሰዓት እያደረጉ ያለውን ጥረት ለማስታወስ በሚል ቅሪተ አካሎቹ በዩክሬኑ መሪ ቮልዲሚር ዜሌንስኪ ስም እንዲጠሩ መሰየማቸውን ኒውስዊክ ዘግቦ አንብበናል። በአፈጣጠሩ የተለየ ነው የተባለውና በምድር ወገብ እጅግ አነስተኛ በሆነ ቁጥር እንደሚገኝለት የተነገረው የባህር አበባ የተባለው እንስሳ እጅግ የተለየ የሰውነት ቅርጽ የያዘ መሆኑንና 10 ረጃጅም እጆች እንዲሁም ሹል ጥፍሮች ያሉት መሆኑን ያመለከቱት ባለሙያው ስያሜውን ዩክሬን ከፍተኛ ውጥረት ላይ ባለችበት በአሁኑ ሰዓት እየመሯት በሚገኙት ስድስተኛው የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ስም ለመሰየም መወሰናቸውንና ዩክሬንን ነፃ ለማድረግ ፕሬዝደንት ዜሌንስኪ እያደረጉት ላለው ትግልና ጥረት መታሰቢያና የክብር መገለጫ እንዲሆን በማሰብ መሰየማቸውን ተናግረዋል። የባህር አበባ የተሰኘው የዚህ እንስሳት ቅሪተ አካልም በምዕራብ ኢትዮጵያ በአንድ አካባቢ ሙሉ በሙሉ ተገኝቶ ሊሟላ መቻሉንና ይህም እንስሳ የተለየ መሆኑን ያነሳው ዘገባው ይህ በርካታ ዓመታትን እንዳስቆጠረ የተነገረለት ቅሪተ አካል ግኝት የባህር አበባ ዝርያዎች አሁን የሚገኙበትን የአፈጣጠር እርከን ለመረዳት እንደሚያግዝ መገለጹን ያነሳ ሲሆን በትንሹ 5 እጆችና ሲበዙ ደግሞ 200 የሚደርሱ ሹል ጥፍሮች ያለባቸው እንስሶች ናቸውም ብለዋል። እንስሳው ለሰው ልጆችም መርዛማ ባይሆንም ለሌሎች እንስሳት ግን እጅግ አደገኛ መርዛማ ሹል እጆችና ጥፍሮች እንዳሉት ገልጿል። የውሃ ላይ ሽፋኖችን ማለፍ እንዲችሉ ተደርገው የተፈጠረ አፈጣጠር ነውም ተብሎለታል። በዩክሬኑ የአሁኑ ፕሬዝደንት ቮልዲሚር ዜሌንስኪ ስም የተሰየመው ይሄው በኢትዮጵያ የተገኘው ቅሪተ አካል በአሁኑ ወቅትም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የጂኦሎጂ ዲፓርትመንት እንደሚገኝ የተነገረ ሲሆን ቀጣይነት ያላቸውና በዘርፉ ተስፋ ሰጪ የሆኑ ምርምሮችም ይደረጉበታል ተብሎ እንደሚጠበቅ ኒውስዊክ ዘግቦ አንብበናል። በሌላ ዜና በቅርቡ የጋራ መኖሪያ ቤቶች እጣ እንደሚወጣ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ አስታወቁ። ከንቲባ ወይዘሮ አዳነች አቤቤ እንደገለጹት ትክክለኛ ቀኑን አስረግጠው ባይናገሩም የጋራ ቤቶቹ እጣ ባጠረ ጊዜ ውስጥ በቅርቡ እንደሚወጣ ለማሳወቅ እወዳለሁ ብለዋል። ከንቲባዋ ይህንን ያሳወቁት ከኤፍኤም አዲስ 97.1 ጋር በነበራቸው ቃለ ምልልስ ነው። ወይዘሮ አዳነች አቤቤ የጋራ መኖሪያ ቤቶች እጣ በቅርቡ ለማውጣት ተመልሰን ሶፍትዌሩን ማረጋገጥ አለብን። ሌላ ሶፍትዌር ነው የምንጠቀመው፣ ትንሽ መታገስ ያስፈልጋል ብለዋል። ቤቱን የሚጠባበቀው ህዝባችን ለጥራት ቅድሚያ ይስጥ። በጥራት ለመስራትም ሰው የሚችለውን ሁሉ ጥረት እናደርጋለን፣ ጥንቃቄም እናደርጋለን። በሚመለከታቸው ተቋማት ሁሉ ማረጋገጫ እንዲሰጥበት የተለያየ አደረጃጀቶችን ፈጥረንላቸዋል። ተቋማትም ድርሻ ድርሻ እንዲኖራቸው እናደርጋለን ብለዋል። የኢንዱስትሪ ስታንዳርድ አመራሩን ጭምር በዚህ አጋጣሚ በደንብ ስላወቅነው እሱንም ጭምር የማስጠበቅ ሂደትም እንከተላለን ብለዋል። በጣም ለመፍጠን ብለን ስህተት ውስጥ አንገባም። አዲስ ሶፍትዌር ነው በሚል በጣም complicated ነገር አድርገን ሰው የማይሰለቸው ነገር አስመስለን ማዘግየትም አንፈልግም። በተቻለ ፍጥነት እናወጣለን እጣውን ብለዋል። አክለውም በእርግጠኝነት የሰዎች አለመታመን ነው ይህንን ያመጣው፣ ባለፈው የተጭበረበረውን የቤት እጣ አወጣጥ ማለታቸውን ነው። ሶፍትዌሩን በትክክል አልምተውታል። ካለሙትም በኋላ ግን ለሚፈልጉት ነገር እንደሚጠቅም አድርገው አዘጋጅተውታል። ሰዎች ያጠፉት ጥፋት ነው። ይህንን ሕግ በማስከበር ሂደታችን 16 የሚደርሱ ሰራተኞቻችን በሕግ ቁጥጥር ስር ነው ያሉት። ፍርድ ቤትም ቀርበዋል። ሂደቱንም ከስር ከስር የፌዴራል ፖሊስ ይዞታል። ራሱ መግለጫ እየሰጠበትም ይሄዳል ብለዋል። ሌላም መረጃ የሚመለከተው ሰው ካለ ይቀጥላል ሲሉ ተናግረዋል። በሌላ ዜና የምስራቁን የኢትዮጵያን ድንበር ሰብሮ የገባው የአልሸባብ ወራሪ የሽብር ቡድን በሶማሌ ክልል ልዩ ኃይል ብርቱ ጀግንነት መደምሰሱ ተገለጸ። የሶማሌ ክልል ርዕሰ መስተዳደር የሆኑት ሙስጠፌ መሐመድ ሰራዊቱን የጎበኙ ሲሆን የልዩ ኃይሉ ሰራዊትም የአልሸባብ ቡድንን በገባበት እምሽክ አድርጎ አስቀርቶታል። የአልሸባብ ወራሪ ቡድን በገባና ጥቃት በሰነዘረ በሰዓታት ውስጥ ልዩ ኃይሉ እንዲንቀሳቀስና አስቸኳይ እርምጃ እንዲወስድ ያዘዙት የክልሉ ርዕሰ መስተዳደር የሆኑት ሙስጠፌ መሐመድ ሰራዊቱን በፍጥነት በመምራት ያንቀሳቀሱ ሲሆን በኋላም ሰራዊቱ በወሰደው መብረቃዊ ጥቃት የሽብር ቡድኑ እንኳን በኢትዮጵያ ውስጥ ቦታዎችን ሊቆጣጠር ቀርቶ እግሬ አውጪኝ ብሎ ወደ ኋላ መመለስ እንዳይችል ሆኖ በርካታ ኃይሉ ተደምስሰውበት ሙትና ቁስለኛ ሆኗል። ቁጥሩ የበዛ የአልሸባብ የሽብር ቡድን አባላትም በሶማሌ ክልል ልዩ ኃይል የተማረኩ ሲሆን አሁን ላይ ሰራዊቱ ላለፉት 2 ቀናት ሲያደርገው የነበረው ውጊያ ጋብ ብሎ አሁን የመጠራረግና በየመንደሩ የተደበቁትን የመልቀም ስራ እየሰራ እንደሆነ ከስፍራው የወጡ መረጃዎች አረጋግጠዋል። በሶማሊያ ውስጥ በሚፈጽማቸው ከባድ ጥቃቶችም የሚታወቀው ይሄው የሽብር ታጣቂ ቡድን አልሸባብ አልፎ አልፎ በጎረቤት ሀገር ኬንያ ውስጥም ጥቃት ሲፈጽም ይታወቃል። ነገር ግን ከዓመታት በፊት ጀምሮ ሰራዊቷን ሶማሊያ ውስጥ አሰማርታ እየተዋጋችው ባለችው ኢትዮጵያ ላይ ቡድኑ ይሄ ነው የሚባል ልክ እንዳሁኑ አይነት ጠንካራ ወረራ ፈጽሞ አያውቅም። በሶማሌ ክልል በኩል የተደፈረውን ድንበርና የተፈጸመውን ጥቃት አስመልክቶ እስካሁን ከክልሉ መንግስትም ሆነ ከፌዴራል መንግስቱ የተሰጠ ሁኔታዊ መግለጫ የለም። ከፌዴራል መንግስቱም ሆነ ከክልሉ መንግስት በጉዳዩ ዙሪያ ተጨማሪ ማብራሪያና መግለጫ ሲሰጥ ተከታትዬ የማቀርብላችሁ ይሆናል። በሌላ ዜና የስርቆት ወንጀል የፈጸሙና የተሰረቁ ንብረቶችን የገዙ ግለሰቦችን ይዞ ፖሊስ እያጣራ መሆኑን የአዲስ አበባ ፖሊስ አስታወቀ። በየካ ክፍለ ከተማ ወረዳ 8 ልዩ ቦታው School of Tomorrow አካባቢ ከሌሊቱ 8 ሰዓት አካባቢ ላይ የአዲስ አበባ ከተማ ቀላል ባቡር የኤሌክትሪክ ኃይል ማስተላለፊያ ኬብል ሲቆርጡ የተገኙ ሁለት ወንጀል ፈጻሚዎች በወንጀል መከላከል ስራ ላይ በነበሩ የለሚኩራ ክፍለ ከተማ ፖሊስ መምሪያ አባላት እጅ ከፍንጅ መያዛቸው ተዘግቧል። ወንጀል ፈጻሚዎቹ ከሀያት እስከ መገናኛ በሚገኙ 8 የባቡር ጣቢያዎች ላይ ትኩረት አድርገው ወንጀል ሲፈጽሙ እንደነበር በምርመራ መረጋገጡን የአዲስ አበባ ፖሊስ ያስታወቀ ሲሆን እጅ ከፍንጅ የተያዙት ወንጀል ፈጻሚዎችም የሰረቁትን ልዩ ልዩ ኬብሎችን የሚገዛ ግለሰብ መርተው አስይዘዋል። በጉለሌ ክፍለ ከተማ ወረዳ 10 ልዩ ቦታው ሸጎሌ በተባለ አካባቢ የተሰረቁ ኬብሎችን የሚገዛው ግለሰብ መኖሪያ ግቢ ሲፈተሽም በርካታ የአዲስ አበባ ቀላል ባቡር የኤሌክትሪክ ኃይል ማስተላለፊያ፣ የኢትዮ ቴሌኮምና የኢትዮጵያ ኤሌክትሪክ አገልግሎት ኬብሎችንና የተቃጠሉ የኢትዮ ቴሌኮምና የአዲስ አበባ ቀላል ባቡር እንዲሁም የተለያዩ የጦር መሳሪያ ቀለሃዎችና በህገወጥ መንገድ የተቀመጠ 11 ጄሪካን ነዳጅ በኤግዚቢትነት እንደተያዘ የአዲስ አበባ ፖሊስ አስታውቋል። በዚህ የወንጀል ድርጊት ቀጥተኛ ተሳትፎ የነበራቸው ሁለት ግለሰቦችና ሁለት ተቀባዮች በድምሩ አራት ተጠርጣሪዎችም ተይዘው ምርመራው በስፋት መቀጠሉን የአዲስ አበባ ፖሊስ ገልጿል። በመሰረተ ልማት አውታሮች ላይ የሚፈጸሙ ወንጀሎች በህብረተሰቡ የዕለት ተዕለት እንቅስቃሴ ላይ የሚያሳድረው አሉታዊ ተጽዕኖ ከፍተኛ ከመሆኑም ባሻገር በውጭ ምንዛሬ ወደ ሀገር በሚገቡ ሀብቶች ላይ ከፍተኛ ጉዳት እያስከተለ መሆኑን የገለጸው ፖሊስ በዚህ የወንጀል ድርጊት ላይ የተሰማሩ ግለሰቦችም ሆኑ የተሰረቁ ኬብሎችም የሚገዙ ተቀባዮችን በመጠቆም መረጃና ማስረጃ በመሆን ህብረተሰቡ ተባባሪነቱን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን አቅርቧል። በመጨረሻም የቱሪስት መናገሻ የምትባለው ሲንጋፖር አምስት አደገኛ እጽ አዘዋዋሪዎችን በስቅላት መቅጣቴን እወቁልኝ ስትል መግለጫ አወጣችም። እስያዊቷ ሀገር ሲንጋፖር ባለፉት 4 ወራት ውስጥም አምስት አደገኛ እጽ አዘዋዋሪዎችን በቁጥጥር ስር ማዋሏን የገለጸች ሲሆን የጥፋተኝነት ውሳኔም አስተላልፋባቸዋለች። ተከሳሾቹም ታንቀው እንዲሞቱ መደረጉ ተገልጿል። ዓለም አቀፉ የሰብአዊ መብት ጠበቃ ተቋም እንደገለጸው ሲንጋፖር በዜጎች ላይ የምትፈጽመው የሞት ፍርድን እንድታቆም ጠይቋል። ሲንጋፖር በሀገሯ እየተስፋፋ የመጣውን የአደገኛ እጽ ዝውውር ለማስቆም የአዘዋዋሪዎች ላይ የሞት ፍርድ ማስተላለፍ የሚያስችል ከባድ ሕግ አጽድቃለች። በዚህ ሕግ መሰረትም ባለፉት 4 ወራት ውስጥ አምስት አደገኛ እጽ ዝውውር ፈጽመዋል በሚል ተከሰው የጥፋተኝነት ውሳኔ የተላለፈባቸው ተከሳሾችን ታንቀው እንዲገደሉ አድርጋለች። በትናንትናው ዕለት ማለትም አርብ ረፋድ ናዛሪ ላጅም የተባለ አንድ ግለሰብም 34 ግራም እጽ ይዞ በመገኘቱ በስቅላት እንዲሞት መደረጉን አምነስቲ ኢንተርናሽናል በድረገጹ ዘግቧል። የሲንጋፖር መንግስት ውሳኔ የተባበሩት መንግስታት ድርጅትን ሰብአዊ መብት ድንጋጌ ስር የተቀመጠውን ማንኛውንም ሰው በህይወት የመኖር መብትን የሚጻረር እንደሆነ አምነስቲ ኢንተርናሽናል የተቸ ሲሆን ሲንጋፖርን ጨምሮ 110 የዓለም ሀገራትም የሞት ፍርድን የሚፈቅድ ህግ ሲኖራቸው አራት ሀገራት ደግሞ ከአደገኛ እጽ ይዞ የተገኘ ማንኛውም ግለሰብ የስቅላት ፍርድ የሚቀጣ መሆኑን ይህም የግዴታ ህጋቸው ውስጥ መካተቱ ተገልጿል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።